السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሰላሰቱል ኡሱል ኪታብ የመጀመሪያ ደርሳችንን ነው የሚሆነው ኢንሻአላህ። ወደ ውስጥ ከማለፌ በፊት ስለ ኪታቡም ስለ አዘጋጁም የተወሰኑ ነጥቦችን አነሳለሁኝ። ከዚህ በፊትም አስታውሻለሁ ይሄን ነጥብ። ኪታብ ስንቀራ የቀራነው ኪታብ አዘጋጁ ማን ነው? የኪታቡ ይዘት በምን ዙሪያ የሚያጠነጥን ነው? ስያሜው ምን ማለት ነው? የሚለውን ነገር ማወቅ ያስፈልጋል። አንድ ሰው ቡሉጉል መራም ኪታብ ከቀራ በኋላ ቡሉጉል መራም ማለት ምን ማለት ነው ሲባል የማያውቅ መሆን የለበትም። ሰላሰቱል ኡሱል ምን ማለት ነው? በምን ጉዳይ በምን ዙሪያ የሚያጠነጥን ነው? ማን ነው የኪታቡ አዘጋጅ? እንዲህ አይነት ነጥቦች ሌሎችም ኪታቦችን ስንቀራ ልንዘነጋቸው ችላ ልንላቸው አይገባም። ስለዚህ ይህን ታሳቢ በማድረግ እነዚህን ሁለት ነጥቦች አነሳለሁ። የመጀመሪያ አንድ የኪታቡ አዘጋጅ ማን ናቸው? ሁለተኛ ደግሞ ስለ ኪታቡ የተወሰነ ማብራሪያ ነገር አስከትላለሁ ኢንሻአላህ። የኪታቡ አዘጋጅ الشيخ ሙሐመድ ኢብኑ ዓብድል ወሃብ ኢብኑ ሱለይማን አተሚሚ፣ ሙሐመድ ኢብኑ ዓብድል ወሃብ። አንዳንድ ሰዎች ዓብዱል ወሃብ እያሉ ይጠራሉ። ዓብዱል ወሃብ የአባታቸው ስም ነው። የእሳቸው ስም ሙሐመድ ነው። ሙሐመድ ኢብኑ ዓብድል ወሃብ ኢብኑ ሱለይማን አተሚሚ የበኑ ተሚም ጎሳ አባል ናቸው። በኑ ተሚም የታወቀ ትልቅ ጎሳ ነው። ሼክ ሙሐመድ ኢብኑ ዓብድል ወሃብ ረሒመሁላህ በ1115 ሂጅራ ነው የተወለዱት። በሂጅራ አቆጣጠር በ1115፣ የሞቱት ደግሞ በ1206 ነው። በ1115 ተወልደው በ1206፣ ዛሬ ያለነው ስንት ነው? 1446። ስለዚህ ከሞቱ 200 ዓመት አልፏቸዋል ማለት ነው። ሼኹ ረሒመሁላህ የተወለዱት ዑየይና ውስጥ ነው። ዑየይና በመባል ትታወቃለች። የሞቱት ደግሞ ደርዕያ ተብላ ትታወቃለች። ሁለቱም በዛሬዋ ሰዑዲያ የነጅድ ግዛት ውስጥ የነጅድ አካባቢ የሚገኙ አካባቢዎች ናቸው። ሼኽ ሙሐመድ ኢብኑ ዓብድል ወሃብ ረሒመሁላህ ሙጀዲድ ናቸው። ሙጀዲድ ማለት ምንድነው? በተለያየ ፈን ላይ መዘናጋት ባለበት ጉዳይ ሰዎችን ወደ ነባሩ አስተምሮት የመለሱ ያስታወሱ አካላት ሙጀዲድ ተብለው ይጠራሉ። የተሐድሶ አራማጅ ማለት ነው። ያደሰ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህንን ዲን በየመቶ ዓመቱ የሚያድስ በየክፍለ ዘመኑ የሚያድስለት ለዚህ ኡማ ይልክለታል ብለዋል። በርካታ ዓሊሞች ከነዚያ ውስጥ አንዱ ናቸው ይላሉ። በምን ምክንያት? እጅግ በርካታ ህዝብ በቀብር አምልኮ በሙታን አምልኮ ከተለከፈ በኋላ እጅግ ሰፊው ህዝብ ዛሬም ድረስ ማለት ነው በሼኹ ዳዕዋ ሰበብ ቀላል የማይባል ህዝብ እንዲነቃ፣ እንዲያስተውል፣ ግራ ቀኙን እንዲያይ፣ ከሽርክ ድቅድቅ ጨለማ እንዲወጣ ትልቅ ሰበብ ሆነዋል። ተጋድሏቸው፣ ጂሃዳቸው፣ ጥረታቸው ፍሬ አፍርቶም ለውጣቸውን በአይናቸው ተመልክተዋል። በጊዜው ሸይኹ ረሒመሁላህ በትምህርት የሚያስፈልገውን በትምህርት አስፈላጊ ሲሆን ደግሞ በጊዜው ከነበሩ መሪዎች ጋር ሆነው እስከሚያስፈልግ ድረስ እየተጋፈጡ ብዙ ተጉዘዋል። የተቃውሞም የድጋፍም ድምጽ ከየአቅጣጫው ይመጣላቸው ነበር። ዛሬም እንደቀጠለ ነው። ይሄ ዛሬም እንደቀጠለ ነው። ዳዕዋቸው አላህ ሰበብ አድርጓቸው የያዙት ያመጡት ምንም አይነት እንግዳ ነገር የለም፣ አዲስ ነገር የለውም። የመጀመሪያም አይደሉም። የቀደሙ ዑለማዎች የተጓዙበትን ነገር ነው ያስተማሩት። ከመሆኑም ጋር ግን አላህ Subhanahu Wa Ta'ala አንዳንድን ሰው አላህ ለሆነ ነገር ያጨዋል። ማለት ምንድነው? ምናልባት ከሳቸው በዕልም የሚበልጡ ሊኖሩ ይችላሉ። ግን ከለውጥ አንጻር ሲታይ በአይን የሚታይ የሚጨበጥ የሚዳሰስ ለውጥ እንዲያመጡ አላህ ሰበብ አድርጓቸዋል።
ትልቅ ሰበብ አድርጓቸዋል። ኪታቦቻቸው አብዛኞቹ በተውሂድ ዙሪያ የሚያጠነጥኑ ናቸው። ኪታቡ ተውሂድ፣ ከሽፉ ሹቡሃት፣ ይችኛዋ ሪሳላ ተላተቱል ኡሱል፣ ቀዋዒዱል አርበዕ፣ ሌሎችም ሐታ ስለ ሲራ ስለ ፊቅህ የሚያወሩባቸው ነጥቦች ላይ ራሱ ሳይቀር ነጥቦቹን እንዳለ ወደ ተውሂድ ያገናኟቸዋል። ለምን? ሰዎችን ከሽርክ ለማውጣት በነበራቸው ጉጉት የተነሳ ማለት ነው። ሸይኹ ረሒመሁላህ ዳዕዋቸውን ለትውልድ ለተተኪዎቻቸው ለልጅ ልጆቻቸው አስተላልፈው ዛሬም ድረስ የተውሂድ ዳዕዋ ብዙ ዳር እንዲደርስ ሰበብ ሆነዋል። ሙጀዲድ ማለት ከዚህ አንጻር ከተውሂድ አንጻር ያለውን ለማንሳት ነው። በሐዲስ ቢነሳ ሌሎች ሰዎች ሊነሱ ይችላሉ። በሌላ ዘርፍም እንደዚሁ ማለት ነው። በተለያየ ዘርፍ ላይ በተለያየ ፈን ላይ የሚጠቀሱ ሰዎች ይኖራሉ ማለት ነው። እሺ፣ ይሄ ስለ ኪታቡ አዘጋጅ ነው። ስለ ኪታቡ ደግሞ ስለ ሪሳላዋ፣ አጭር ሪሳላ ነች እቺ ኪታብ። የሚነሳው ነጥብ ምንድነው ከተባለ በመጀመሪያ የኪታቧ ነጥብ በምን ጉዳይ የሚያጠነጥን ነው፣ በምን ዙሪያ የሚያጠነጥን መልእክት ነው ኪታቧ የያዘችው የሚለውን ማወቅ ወሳኝ ነጥብ ነው። ለምን ይህን ነገር ስናውቅ ምን ላይ ትኩረት እያደረግን እንደሆነ በቀላሉ እንለያለን ማለት ነው። ካለየን ግን ይህን ካላወቅን ግን ዝም ብለን ነው የምንቀረው። ኪታብ እስከቀራን ድረስ የኪታብ ትኩረት ምን ላይ የሚያጠነጥን እንደሆነ መለየት ከኛ ይጠበቃል። በምን ዙሪያ ነው? በፊቅህ ነው የሚያጠነጥነው ወይስ ሁለገብ ነው? አንዳንድ ኪታብ ከዛም ከዚህም ከዚህም የተወሰኑ የተወሰኑ መልእክቶችን የሚዳስስ ሊሆን ይችላል። የተወሰነው ደግሞ በተወሰኑ በተመረጡ ርዕሶች ላይ ትኩረት የሚያደርግ ሊሆን ይችላል። በየት ላይ እንደምናተኩር መለየት ያስፈልጋል። ሰላሰቱል ኡሱል እቺ ኪታብ እቺ ሪሳላ የተውሂድ እንደ መባዲ የምትቆጠር ነች። ማለት መነሻ መርሆች፣ ዝርዝር የተውሂድ ትምህርቶች አይደሉም ያሉት፣ መነሻዎች መርሆች ናቸው። ሚን ዕልም ተውሂድ ከተውሂድ እውቀት መሰረታዊ የሆኑ ነጥቦች የተዳሰሱበት ነው። የተውሂድ እውቀት እንደሚታወቀው ከየትኛውም የዕልም ዘርፍ ከየትኛውም ዕልም በላይ ቀዳሚ ነው። ለምን? ዒባዳችን ልፋታችን ዋጋ ይኖረው ዘንድ ወሳኙ መስፈርት ተውሂድ ነው። ሶላታችን ያለ ተውሂድ ዋጋ የለውም። ዘካችን ያለ ተውሂድ ዋጋ የለውም። ኸይር መስራታችን ከወንጀል መቆጠባችን ተውሂድ በሌለበት ሁሉም ትርጉም ያጣል። ስለዚህ ተውሂድ ለሁሉም ኸይር ስራዎቻችን ሁሉ ዋጋ እንዲኖራቸው የሚያደርገው ወሳኝ ቁልፍ ነገር ስለሆነ በዛው መጠን ትኩረት እንሰጠዋለን። ያለ ተውሂድ ዒባዳም ዒባዳ አይባልም። የመካ ሙሽሪኮች አላህን ይገዙ ነበር፣ እንደሚታወቀው ይገዙ ነበር። ነገር ግን አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም ምን በልና ያላቸው? ቁል ያ አዩሃል ካፊሩን ላ አዕቡዱ ማ ተዕቡዱን ወላ አንቱም ዓቢዱነ ማ አዕቡድ በላቸው፣ እናንተ አጋሪዎች ሆይ፣ እናንተ ከሃዲዎች ሆይ እኔ እናንተ የምታመልኩትን የማመልክ አይደለሁም በላቸው። እናንተም እኔ የማመልከውን የምታመልኩ አይደላችሁም በላቸው። ያመልካሉ እኮ አላህን። ነብዩ ሰለላሁ ዐለይሂ ወሰለም ያመልኩት አላህን ነው አይደል እንዴ? እነዚያስ ያመልካሉ አያመልኩም? ያመልካሉ። ለበይክ አላሁመ ለበይክ ሲሉ ነበር አይደል እንዴ? እርድ ይፈጽሙ ነበር። የተለያዩ ዒባዳዎች ይፈጽሙ ነበር። በባህር ላይ ሲጓዙ ምን ይሉ ነበር? ደዐው አላህ ሙኽሊሲነ ለሁ ዲን፣ እምነትን ለሱ ጥርት አድርገው ይፈጽሙ ነበር። ነገር ግን ከመሆኑም ጋር ዒባዳ ብሎ አልጠራውም አላህ። ለዚያም ነው ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተም እኔ የማመልከውን የምታመልኩ አይደላችሁም በላቸው አለ። ለምን? ዒባዳቸው ዋጋ አልተሰጠውም እንጂ እኮ ነበር አለ ዒባዳው ዋጋ አልተሰጠውም። በምን የተነሳ? ተውሂድ ባለመኖሩ የተነሳ። ተውሂዳችን የልፋታችን ወሳኝ መስፈርት ስለሆነ በዛው መጠን ትኩረት ልንሰጠው ይገባል። ይቺ ኪታብ በዚህ ዙሪያ የምታጠነጥን ነች። የባሪያ ሁለመናው መሰረቱ የሚጣለው ተውሂድ ላይ ነውና ማለት ነው። ስለዚህ የተውሂድ ጉዳይ መልእክተኞች በአጠቃላይ የተጣሩበት ነው። እንደሚታወቀው ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን አን ይዕቡዱ ላህ ወጅተኒቡ ጣጉት ለነብዩ ሰለላሁ ዐለይሂ ወሰለም ያሳስባቸዋል። በእርግጥም ወደ ሁሉም ህዝብ መልእክተኛ ልከናል። የሁሉም መልእክተኞች አንኳር ነጥብ ግን አንድ ነው እያለ ነው። እሱ ምንድነው? አን ይዕቡዱላህ ወጅተኒቡ ጣጉት፣ አላህን አምልኩ ጣዖታትን ራቁ የሚል የሁሉም ይሄ ነው፣ ሁሉም የተላኩበት ማለት ነው። ስለዚህ ይሄ ወሳኝ ነጥብ በዚህች ሪሳላ ላይ ትኩረት የተሰጠው ይሄ ነው። ስለዚህ የተውሂድ ዕልም ጉዳይ እኛ ላይ አተሩን መፈለግ አለብን። ፋናው እኛ ላይ አለ ወይ? ተውሂድ ሲኖር ሶላታችን ከወትሮው ሶላት ይለያል። ዘካው ከወትሮው ዘካ ይለያል። ተቅዋችን ከወትሮው ተቅዋ ይለያል። ብዙ ሰው ተውሂድን በጎን ይዣለሁ ብሎ ተገንዝቤያለሁ ብሎ በሌላ በኩል ደግሞ በጣም ብዙ ርቀት የሚታይበት የተውሂድ መሰረቱ ላይ ክፍተት ስላለ ነው። ተውሂድ ደረጃዎች አሉት። የግንዛቤ መጠኑ አንድ አይደለም፣ የአያያዝ መጠኑም እንደዛው ይለያያል። በዚህ የተነሳ ተውሂዱ የሞላ ሲሆን ሶላቱ የአንድ ሰው ኹሹዑ፣ ተመስጦ፣ ትኩረቱ አንድ አይደለም፣ ይለያል ከሌላው። ቲላወተል ቁርአን፣ ቁርአን እየቀራ ተደብሩ ተፈክሩ ከሌላው ይለያል። ዚክር እየፈጸመ በዚክር ውስጥ ከሌላው ይለያል። እያንዳንዱ ነጥብ ላይ ይመጣል የተውሂድ ጉዳይ። የተውሂድ ጉዳይ አርቀ ነው ሂዱና ለካፊሮች አስተምሩ፣ እኛ ሙስሊም ነን ላኢላሃ ኢለላህ ብለናል የሚሉ ሰዎች አሉ። ይሄ የተውሂድን ሐቂቃ ካለመረዳት የመጣ ነው። ያላወቀ ሰው ብዙ ይደፍራል፣ ብዙ ይናገራል። አለማወቁ አስደፍሮት እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ሕይወታቸውን ሙሉ ለሰጧቸው ለእነዚያ ታላላቅ ሰሓቦች እንኳን እስከ መጨረሻ እስትንፋሳቸው ድረስ ተውሂድን ሲያስተምሩ ነበር። ለካፊሮች እንጂ ለእናንተ አያስፈልጋችሁም አላሏቸውም። እና ትኩረት ያስፈልጋል። ጥሪያቸውን በተውሂድ ጀመሩ፣ በተውሂድ ነው የዘጉት ነቢዩ ሰለላሁ ዐለይሂ ወሰለም። ቁሉ ላ ኢላሃ ኢላላህ ቱፍሊሑ፣ ላ ኢላሃ ኢላላህ በሉ ትድናላችሁ እያሉ አሳሰቡ። በዚህ ነው የጀመሩት ጥሪያቸውን መካ ላይ። ሲቋጩስ በምን መልኩ ነው? የሞቱበት ህመም ላይ እያሉ ምንድን ነው ያሉት? ለዐነ አላሁ ልየሁደ ወነሳራ ኢተኸዙ ቁቡረ አንቢያኢህም መሳጅድ። አይሁዶችና ነሳራዎችን የአላህ እርግማን በእነሱ ላይ ይሁን፣ የነቢዮቻቸውን መቃብር የአምልኮት ቦታዎች አድርገው ያዟቸው። ስለምንድን ነው እያወሩ ያሉት? ስለ ተውሂድ፣ ስለ ተውሂድ። እናታችን ዓኢሻ ረዲየላሁ ዐንሃ ምን ትላለች? መጨረሻ ላይ ይሄን ነገር እየተናገሩ ያሉበት ምክንያቱ ዩሐዚሩ ማ ሰነዑ፣ እነዚያ የፈጸሙትን እያስጠነቀቁ ነው፣ የእነሱ የእሳቸው ኡመት እንዳይፈጽመው አለች። ወለውላ ዛሊከ ኡብሪዘ ቀብሩሁ አለች። ይሄ ባይሰጋ ኖሮ፣ ይሄ ባይፈራ ኖሮ ቀብራቸው ግልጽ ይደረግ ነበር እንደ ሌሎቹ። የሰሓቦች ቀብር በቂዕ ላይ ነው የተፈጸመው አይደለ? ውጭ ላይ ቀብራቸው ውጭ ላይ ነው የተፈጸመው። ልክ እንደነዚያ የእሳቸውም ውጭ ላይ ይቀበሩ ነበር። የት ነው የተቀበሩት ግን? ከቤታቸው ነው የተቀበሩት። ለምን? የአምልኮት ቦታ ተደርጎ እንዳይያዝ ቀብራቸው ትላለች እናታችን ዓኢሻ ረዲየላሁ ዐንሃ። ነገር ግን ማስጠንቀቂያቸው ችላ ተብሎ አደራ የበላ ትውልድ መጥቶ በተለያየ አካባቢ ዲን አስተማሪ የተባሉ መሻይኾችን ቀብሮቻቸውን የአምልኮት ቦታ አድርጎታል። ለጭንቅ ለችግር የሚመላለስበት፣ አፈር ለበረካ የሚሰጥበት፣ አለፍ ሲል የሚሸጥበት፣ ሱጁድ የሚደረግበት፣ ጠዋፍ የሚደረግበት፣ ሰዎች ለጭንቅ ለችግር ብዙ ነገር የሚማጸኑበት፣ ከዚህም አልፎ ዛፎች፣ ድንጋዮች የስለት ክር የሚተበተብባቸው፣ ቅቤ የሚቀቡ፣ ጠጠር የሚጣልባቸው በየገጠሩ ቢኬድ ብዙ አይነት ኮተት ነው ያለው። ዛቱ አንዋጥ መልካቸውን ቀይረው መልኩን ቀይሮ በየሰፈሩ አለ፣ በየአካባቢው አለ በብዛት። ይሄ የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮት መዘንጋት ነው። ሙስሊሙ ራሱ ምን ያህል ከዲኑ ባይተዋር እንደሆነ የሚያሳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ይሄ ዲን እንግዳ ሆኖ ነው የጀመረው። بدأ الإسلام غريبا فسيعود غريبا أو كما قال الرسول صلى الله عليه وسلم። ኢስላም እንግዳ ሆኖ ነው የጀመረው፣ እንግዳ ሆኖም ይመለሳል አሉ። እንግዳ ሆኖ ነው የጀመረው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ አምላክን አምልኩ ብለው ሲጠሩ أجعل الآلهة إلها واحدا إن هذا لشيء عجاب፣ አምላኮችን አንድ አምላክ ያደርጋል፣ ይሄ የሚገርም ነገር ነው እያሉ ተውሂዱ ገርሟቸው መነጋገሪያ ሲሆኑ ነበር። ሐቁ በዚህ መጠን እንግዳ ሆኖ ማለት ነው። ከዛስ ይሄው ሐቂቃ ይሄው ተጨባጭ ወደፊት ይመጣል። ፈሰየዑዱ ገሪበን አሉ። ወደፊትም እንደዚሁ እንግዳ ይሆናል አሉ። ፈጡባ ሊልጉረባ፣ ያኔ ባይተዋር ተደርገው ለሚታዩ ሰዎች ጀነት አለላቸው አሉ። እነማን ናቸው? አለዚነ ዩስሊሑነ ማ አፍሰደ ናስ፣ ሰዎች ያጠፉትን የሚያስተካክሉ ወይም እነዚያ ሰዎች ሲጠፉ የተስተካከሉ ብለው ነው የገለጹት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይህች ሪሳላ ወደዚህ መሰረታዊ ነጥብ የምታጠነጥነች ሶስቱ መሰረቶች ስያሜዋን እንይ። ሶስቱ መሰረቶች ሰላሰቱል ኡሱል ምንድናቸው? ሶስቱ መሰረቶች በሐዲስ የተገለጹት ሶስቱ የቀብር ጥያቄዎች ናቸው።
ሶስቱ የቀብር ጥያቄዎች ናቸው። መን ረቡክ ወማ ዲኑክ ወማ ነብዩክ፣ እነዚህ የቀብር ጥያቄ ናቸው አይደለ? በሐዲስ የተገለጹ ሶስቱ የቀብር ጥያቄ ናቸው። ይቺ ሪሳላ የምታጠነጥነው በዚህ ዙሪያ ነው። ይሄን ማስታወስ ለምን አስፈለገ? ልክ ባዕድ ነገር እንደምታስተምር ኪታቧን የሚያብጠለጥሉ ሰዎች አሉ። ስለ ቀብር ጥያቄ ነው የምታወራው። ምን አለ በውስጡ? በዚህ የማያምን አለ ሙስሊም ሆኖ? የለም። ውስጡ ላይ ኪታቡ ውስጥ እንግዳ የሆነ ሌላ ነገር አለ? የለም። ምንድነው ያለው? ገና ከመነሻው እናያለን። ወደሊሉ ቀውሉሁ ተዓላ ወደሊሉ ሚነ ሱና፣ ከሱና ደግሞ ማስረጃው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ነው። እያንዳንዷን ነጥብ ከደሊል ጋር ነው የሚያቆራኙ የሚያስተሳስሩ። ከዛ ባሻገር በጣት የሚቆጠሩ ጥቂት ዓሊሞችን ጠቅሰዋል። እነዛስ የማይታወቁ እንግዳ ወይም አፈንጋጭ ናቸው? በጭራሽ። ኡማው የሚቀበላቸው የተከበሩ ዓሊሞች ናቸው። እነማን? አልኢማሙ አልቡኻሪ፣ አልኢማሙ ሻፊዒ፣ ኢብኑ ከሲር፣ ኢብኑ አልቀይም፣ አልበገዊ የተጠቀሱት እነዚህ ናቸው። ሌላ ሰው አልተጠቀሰም። እነዚህ ናቸው የተጠቀሱት። እንግዳ ነገር አላቸው እነዚህ። ስለዚህ ኪታቡ ውስጥ ምን አዲስ ነገር አለ? ምንም አዲስ ነገር የለም። እንዳለ የምናገኘው ቁርአን፣ ሐዲስ፣ ከዛም በጣት የሚቆጠር የዓሊሞች ንግግር ይሄው ነው ያለው። በዚህ ጉዳይ ነው የሚያጠነጥነው። ኪታቧ የተጨመቀች ምጥን አጭር መልእክት ነው የያዘችው። ውስን ነገር ነው ያለችው። አንገብጋቢ ከመሆኗ የተነሳ አሳሳቢ ከመሆኗ የተነሳ እቺ ኪታብ የሚንቅ ሰው አለ፣ ቀለል አድርጎ የሚያይ ቀርተናታል ይላል፣ የሆነ ቦታ ነካ ነካ አድርጎ። ኢብኑ ባዝ ረሂመሁላህ ቀድመው ዲለም የተባለ ግዛት ውስጥ እያሉ ይችን ሪሳላ ከ100 ጊዜ በላይ ተቀርታላቸዋለች እያስተማሩ። አንድ ኪታብ ከ100 ጊዜ በላይ አስቡት። ሁለተኛ ቢደገም እንሰለቻለን እኛ፣ ያውም በቅጡ ሳንይዝ። አንድ ኪታብ መቼ ዲለም እያሉ ከዛ በኋላስ ምን ያህል አስተምረውታል? አላሁ አዕለም። ምንድነው የሚያስፈልገው? ደግመን ደጋግመን የምንቀራውን ኪታብ ትኩረት መስጠት ያስፈልጋል። ኪታቧን ሼኹ አጭር አድርገው ነው ያስቀመጡት። የተለያየ ሸርሕ የያዛችሁ ትኖራላችሁ። የሸርሖቹ መጠን አንዳንዶቹ ከ100 በላይ 400 500 ገጽ ሸርሕ ያደርጉ እናገኛለን አስፍተው። አንዳንዶቹ የተመጠነ ነው። ለምን ይለያያል? የሚለያይበት መጠኑ የሚያስተምሩት ሰዎች ታሳቢ የሚያደርጉት አካል ነው ሰበቡ ለመለያየቱ። ከፊታቸው ያለው ኪታብ በደንብ የሞከረ የቀራ ሲሆን ተያያዥ የሆኑ ነጥቦችን ከዋናው ነጥብ ወጣ እያሉ በዛም እየገቡ በዛም እየገቡ ለምን አዳዲስ ነገር ማግኘት አለባቸው በሰል ያሉ ሰዎች ሲሆኑ ታዳሚዎቹ። ነገር ግን አስሉ የኪታብ አካሄድ መሆን ያለበት የሼኹን ሙራድ ሸርሕ ማድረግ ነው። የሼኹ ዓላማ ምንድነው? የተመጠነ መልእክት አለ፣ እሱም ማቅረብ ነው። በተቻለ መጠን እዛ ላይ አተኩራለሁኝ። ነገር ግን ወጣ እያሉ በየነጥቡ ወጣ እያሉ የሚያብራሩ ሼኾችን ስናይ አይ ይሄ የተሳሳተ አካሄድ ነው ብለን ልናስብ አንችልም። ለምን? ሼኾቹ ትኩረት የሚያደርጉት አካል ሲለያይ ምን ያደርጋሉ? የሚያሰፉትና የሚያጠቡት ነገር በዛው መጠን ይለያያል። ያ ነው መነሻው። እሺ፣ ከዛ ሌላ ስለ ኪታቡ የሚነሳው ነገር ثلاثة الأصول ወይም الأصول الثلاثة የተለያየ ስም እንሰማለን። የተለያዩ ኪታቦች ናቸው ወይስ የአንድ ኪታብ ሁለት ስያሜ ነው? ወላሁ አዕለም። ከፊል ዓሊሞች የዚች ሪሳላ ትክክለኛ ስሟ ثلاثة الأصول የሚለው ነው ብለው ነው ያስቀመጡት። ثلاثة الأصول ሶስቱ መሰረቶች፣ ሶስቱ መሰረቶች ጀዛከላሁ ኸይር፣ ሶስቱ መሰረቶች የሚለው ማለት ነው። አልኡሱሉ ثلاثة የሚለው አዱረሩ ሰንያ ላይ የምትገኝ ትንሽዬ ሌላ ሪሳላ ነች፣ ይሄ አይደለም ብለው ያስቀምጣሉ። ሌሎች ዓሊሞች ደግሞ እንደዛ ሳይሆን መጀመሪያ በትንሹ ነበር ኪታቡን ያዘጋጁት፣ ቀስ እያደረጉ እያሰፉ እያሰፉት እዚህ ስላደረሱት እንጂ የተለያየ ነገር አይደለም። ምክንያቱም የዛ መልእክት እዚህ ላይ ያለው ራሱ ነው፣ ብዙ አያሳስበንም ይሄ። እሺ፣ ሶስቱ የቀብር ጥያቄዎችን የያዘችው ብለናል። ሶስቱ የቀብር ጥያቄዎች በሐዲስ የመጡ መረጃ ያለባቸው ወሳኝ ነጥቦች ናቸው። እሺ፣ የኪታቡ ዋና መታወቂያ የሪሳላዋ ዋና መታወቂያ አንደኛ ነጥቦችን ከመረጃ ጋር ማስተሳሰራቸው፣ ሁለተኛ አልኢኽቲሳር ምጥን መሆኗ፣ ሶስተኛ በጥሩ ሁኔታ ተርቲብ የተደረገች የተሰደረች መሆኗ። ሶስት መለያ ያላት ኪታቧ። አንደኛ ነጥብ ነጥቦች በማስረጃ ከማስረጃ ጋር የተሳሰሩ ናቸው። እያንዳንዱ ነጥብ በደሊል የቀረበ ነው፣ እናገኘዋለን በማስረጃ። ይሄ ቁልፍ ነገር ነው። ከቀረቡት ነጥቦች ባሻገር ዲን ማለት ዝም ብሎ ትርኪ ምርኪ እምነት ወይም ባዶ ዶግማ ወይም ደግሞ ሰዎች ዝም ብለው በዘልማድ የሚወርሱት አጉል እምነት ሳይሆን፣ ዝም ብሎ የሚታመን እምነት ሳይሆን በደሊል የታጀበ መሆን እንዳለበት መልእክት እያስተላለፉ ነው። በደሊል መተላለፍ አለበት። በደሊል ካልመጣ አንድ ሰው ዲንን እንደምንድን ነው የሚቆጥረው? ትምህርት አካዳሚ ቀለም ቀመስ በሆነ ቁጥር፣ በጨመረ ቁጥር የዲን ጉዳይ ምን እየሆነበት ይሄዳል? ይሄ ዝም ብሎ ነገር ይቀልበታል። ከደሊል የራቀ ዝም ብሎ ነገር ይመስለዋል። በዛ መልኩ የሚያስብ አለ። ከመነሻው በደሊል የታጀበ አመጣጥ ቢመጣ ግን ቂማውን በትክክል ይለያል። መረጃ ዋጋ ይሰጣል። ያለበለዚያ በየሰፈሩ ብዙ በዲን ስም የሚወሩ ነገሮችን ሲሰማ አድጎ ኖሮ ከዛስ አይ እነዚህ ነገሮች ኹራፋት ናቸው፣ ከንቱ እምነት ናቸው የሚል ደረጃ ላይ ሲደርስ ዲኑንም በዛው ስም ሊያስበው ይችላል። ለምን? እነዛንም በዲን ስም ነው የሰማቸው። በዲን ስም የተወሩ ብዙ ኮተቶች አሉ፣ ብዙ እንቶ ፈንቶ ነገሮች አሉ። ይሄም መለየት ያልቻለ አካል አብሮ ዲንንም ሊጸየፍ ይችላል። ሰዎች ምን ሲሉ እንሰማለን? ዲን ማለት ሰዎችን ለማደንዘዝ የመጣ አደንዛዥ እጽ ነው የሚሉ ሰዎች አሉ እኮ። አው ነው። መቼ? በመረጃ ያልታጀበ አጉል እምነት ከሆነ በተጨባጭ ይሆናል። እያየን ነው አይደለ? በእምነት ስም ሰዎችን ሳር እያስጋጧቸው፣ በዚህ ዘመን እኮ ብዙ ነገር እያየን ነው አይደል እንዴ? ሳር እያስጋጧቸው። ከዚህም ውጪ እዚህ ለማንሳት የሚሰቀጥጡ ቃላትም ብዙ ነገር ፈጽሞባቸዋል፣ እየፈጸሙባቸው በዲን ስም ነው እየተፈጸመ ያለው። በዲን ስም በኢስላም ውስጥ እንዲህ አይነት ገጥመዋል የሰሩ ሰዎች አሉ። በዲን ስም በደንብ አለ፣ የተከሰቱ ማአት ነገሮች አሉ። እነዚህም በዲን ስም የሰማ ሰው ከዛ ቀስ እያለ ይሄ እንዴት አቅል ይቀበለዋል የሚል ደረጃ ላይ ሲደርስ ዲንን በማስረጃ ስላልተማረ አብሮ ዲንን ነው የሚርቀው፣ የሚጸየፈው፣ አጉል እምነት ነው የሚመስለው። ይሄ እንዳይሆን የዚህች ኪታብ አንዱ አንኳር ነጥብ መለያዋ ወሳኝ ነጥቦች በማስረጃ የተሳሰሩ መሆናቸው። ሁለተኛዋ ደግሞ ምጥን ነች፣ ለጀማሪ ለተራው ህዝብ የምትመጥን ቅልብጭ ያለች ስራ ነች። ሶስተኛ ደግሞ የኪታቧ መለያ ሑስኑ ተርቲብ፣ ያማረ የሆነ ባማረ መልኩ የተሰደረች የተዘጋጀች መሆኗ ማለት ነው። ነጥቦችን እናያለን ይሄ ምን ማለት እንደሆነ። ባማረ መልኩ የተዘጋጀች ነች። ኪታቧን ሙሉ መልእክቷን ባጭር መሐፈዝ እንችላለን። ሙሉ መልእክቷን ባጭር መሐፈዝ፣ ሙሉ የኪታቡን ምስል አእምሯችሁ ላይ ምስል እንዲቀመጥ ለማስታወስ ያክል የኪታቡ ሙሉ መልእክት ለሶስት ይከፈላል። ይሄን ተርቲብ ከያዛችሁ ቃል በቃል ባትይዙት እንኳን ሙሉ የኪታቡን መልእክት በቀላሉ ትናገራላችሁ በደቂቃ ውስጥ። የኪታቡ ሙሉ መልእክት ለሶስት ይከፈላል። አንድ ሙቀዲማ፣ ሁለት ዋናው ክፍል ሰላሰቱል ኡሱል ስያሜዋን ያገኘችበት፣ ሶስተኛ መደምደሚያው ኻቲማ። ሶስት እያንዳንዱ ደግሞ በስሩ ስንት አለው? ለሶስት ለሶስት ይከፈላል። ሙቀዲማ፣ المقدمة الأولى، المقدمة الثانية، المقدمة الثالثة። የመጀመሪያው ሙቀዲማ ውስጥ ምን አለ? እያንዳንዱ ሙስሊም ሊያውቀው የሚገባ አራቱ አንኳር ነጥቦች። ሁለተኛው ሙቀዲማ እያንዳንዱ ሙስሊም ሊያውቀው የሚገባ ሶስት ወሳኝ ነጥቦች። ሶስተኛ ሙቀዲማ በያኑ العبادة፣ በያኑ التوحيد፣ በያኑ الشرك፣ በያኑ الحنيفية አራቱ ነገሮች የተገለጹበት ነጥብ እናገኛለን። ከዛ ይሄ ሙቀዲማዎቹ ናቸው። ለሶስት ከፈል። ዋናው ክፍል ለሶስት ይከፈላል። ሰላሰቱል ኡሱል ሶስቱ የቀብር ጥያቄዎች፣ ማዕሪፈቱላህ፣ ማዕሪፈቱ ረብ አላህን ማወቅ፣ መልእክተኛውን ማወቅ፣ ዲነል ኢስላምን ማወቅ። ሶስተኛ የመጨረሻው የኪታቡ ክፍል ኻቲማ መደምደሚያ መቋጫ ነው። የመጀመሪያ ከዛ ውስጥ አልኢማን ቢልበዕስ ሞቶ በመቀስቀስ ማመን፣ ሞቶ በመቀስቀስ ማመን ቁልፍ የሆነ ነጥብ ነው። ሁለተኛ በዛው ስር የሚገለጸው ደግሞ ሁለተኛው ነጥብ አልኢማን አልጋያ ሚን ቢዕተቲ ሩሱል የመልእክተኞች መላክ ዓላማው ምንድን ነው? ዓላማው ምንድን ነው? ይሄም መለየት መልእክተኞችን አላህ ይህን ያክል መልእክተኛ ልኳል። የኛ መልእክተኛ ሙሐመድ ናቸው ሰለዋቱላሂ ወሰላሙሁ ዐለይሂ። ዓላማው ምንድን ነው የተላኩበት? ይሄ ዓላማ ተጠቅሷል። ሶስተኛ ተዕሪፍ ጣጉት የጣዖት ምንነትና ወአቅሳሙሁ ክፍሎቹ ዋና ዋናዎቹ ወርኡሱ ቁንጮቹ ዋና ዋናዎቹ ምን ምን ናቸው ተገልጸዋል። ስለዚህ ኪታቡ ለስንት ከፈልን አጠቃላይ?
ለሶስት። መግቢያው ስንት ክፍል አለው? ሶስት። ዋናው ክፍል ስንት አለው? ሶስት። መደምደሚያው ስንት አለው? ሶስት። ሁሉም ሶስት ሶስት አለው። መግቢያው ሶስት መግቢያ ናቸው። የመጀመሪያው መግቢያ ስንት ነጥብ ይዟል? አራት ነጥቦች። ሁለተኛው መግቢያ፣ ሁለተኛው ሙቀዲማ ሶስት ነጥቦች። ሶስተኛው ሙቀዲማ አራት ነጥቦች ተገልጸዋል በዛ ውስጥ። እነሱ ምንድናቸው? አንደኛ የመጀመሪያው በያኑል ሐኒፊያ፣ ሐኒፊያ ማለት ምንድነው? ሁለተኛ በያኑ አልዒባዳ፣ የዒባዳ ምንነት። ሶስተኛ በያኑ ተውሂድ፣ አራተኛ በያኑ ሽርክ። አራት ነጥቦች። ሙቀዲማው በዚህ ተዘጋ። ከዚያ የዋናው ክፍል ኪታቧ ስያሜዋን ያገኘችበት ወሳኝ ሶስት ክፍሎች አሉ። ማዕሪፈቱ ረብ፣ ማዕሪፈቱ العبد ረበሁ ወማዕሪፈቱ ነቢይህ ወማዕሪፈቱ ዲን الإسلام ቢልአዲላ፣ ሶስቱን ነጥቦች ማወቅ። መጨረሻው ደግሞ ኻቲማው መደምደሚያው አንደኛ የመጀመሪያ ነጥብ ስንት ክፍሎች አሉት ብለናል? ኻቲማው ሶስት። አንደኛ ነጥብ አልኢማን ቢልበዕት፣ ሞቶ በመቀስቀስ ማመን። ሁለተኛ አልጋያ ሚን ቢዕሰቲ ሩሱል፣ የመልእክተኞች መላክ ዓላማው ምንድነው? ሶስተኛ ነጥብ ተዕሪፍ አጣጉት ወይም ተዕሪፍ አጠዋጊት፣ ጣጉት ምንድነው? ጣዖት ማለት ምንድነው? ጣዖት ማለት የሆነ ድንጋይ እንጨት አድርገን እንዳናስብ ከዛ የሰፋ ነገር ነው። ጣዖት ማለት ምንድነው? ዋና ዋናው ክፍሎቹ ምንድን ናቸው? ሰላሰቱል ኡሱል የያዘችው ይሄ ነው። ሙሉ መልእክቱ እዚህ ላይ የምናገኘው። እሺ፣ አልሙቀዲመቱ الأولى ወደ መጀመሪያው ሙቀዲማ አልፋለሁኝ። ቢስሚላህ الرحمن الرحيم። ሸይኹ ረሒመሁላህ የመጀመሪያ በበስመላ ጀመሩ። ለምን በበስመላ ጀመሩ? ለምን ሌላ መግቢያ መሻገሪያ አላካተቱም? ማሳጠር ነው የፈለጉት። ቢስሚላህ በቂ ነው ለዚህ። ቢስሚላህ الرحمن الرحيم በአላህ ስም፣ ቢስሚላህ በአላህ ስም፣ አርረሕማን በጣም ርህሩህ የሆነ፣ አርረሒም በጣም አዛኝ የሆነ፣ ወይም አርረሕማን ዙ الرحمة الواسعة እዝነቱ ሰፊ የሆነ لجميع خلقه ለፍጥረቱ በአጠቃላይ፣ አርረሒም ዙ ረሕመቲን ዋሲላ ለአማኞች ደራሽ የሆነ እዝነት ባለቤት። የመጀመሪያው የሰፊ ለሁሉም ፍጥረቱ የሚደርስ እዝነት የሰፊ እዝነት ባለቤት የሆነ፣ አርረሒም አማኞችን ለይቶ በሚያስጠቅም እዝነቱ በዱንያ ሂዳያን በመስጠት በአኺራ ጀነትን በመስጠት። በዚህ መልኩ የፈሰሩት በርካታ ናቸው። አልኢማም አጠበሪ፣ ቁርጡቢ፣ ሌሎችም በርካታ ከሰለፎችም እና አድሐክ በዚህ መልኩ ተርጉመውታል። ይህን ማስታውሰው አንዳንዶች ይሄ ትርጓሜ ላይ ነቀፌታ ስላሳዩ ነው። ቢስሚላህ الرحمن الرحيم እጅግ ርህሩህና እጅግ አዛኝ በሆነው በአላህ ስም ምን እጀምራለሁ አሉ ሼኹ። እኛ ደግሞ እንጀምራለን መማማራችን። ምንድነው ታሳቢ የሚደረገው? መማማራችንን። ለምን በበስመላ ጀመሩ? ግልጽ ነው። አንደኛ የነቢዩ ሰለላሁ ዐለይሂ ወሰለም አካሄድን ምሳሌ በማድረግ ነው። ለተለያዩ አካላት ደብዳቤ ሲጽፉ በበስመላ ነበር የሚጀምሩት። ወደ ሐበሻ፣ ወደ ሙቀውቂስ፣ ወደ ፋርስ ንጉስ፣ ወደ ሂረቅል ደብዳቤ ሲልኩ በዚህ መልኩ ነበር የሚጽፉት። ሁለተኛ ቁርአንን አርአያ በማድረግ ከ114ቱ የቁርአን ምዕራፎች 113ቱ በበስመላ ነው የሚጀምሩት። ሶስተኛ ይሄ የመልእክተኞች ሱና ነው፣ በአላህ ስም መጀመር። ይህን የሚጠቁም ቁርአናዊ መልእክት አለ። የሚያስታውሰኝ አለ? إنه من سليمان وإنه بسم الله الرحمن الرحيم፣ በአላህ ስም በቢስሚላህ الرحمن الرحيم የሚጀምር ነው ይላል ደብዳቤው። በስመላ ዓላማው ምንድነው? ሁለት ዓላማ አለው። ሱናውን መፈጸም እንዳለ ሆኖ አንደኛ በረካ መፈለግ። ቢስሚላህ ብለን እንበላለን፣ ምንበላውን በረካ እንዲያደርግልን። ቢስሚላህ ብለን እንጀምራለን፣ ምንጀምረውን በረካ እንዲያደርግልን። ቢስሚላህ ብለን እንሰራለን፣ ስራችንን በረካ እንዲያደርግልን። ከምናገኘው በላይ የአላህ በረከት የበለጠ ይጠቅማል። ለዚያም በረካውን እየጠየቅን ነው። ስለዚህ በአላህ ስም ስንል በረካ እንዲያደርግልን እየጠየቅን ነው። ሁለተኛ ከበስመላ የሚፈለገው ነገር ምንድነው? እገዛ። ሰዎች እየለፉ ልፋታቸው ፍሬ ላያፈራ ይችላል። እየለፉ ልፋታቸው ጫፍ ላይ ደርስ ይችላል። ትርጉም ሊያጣ ይችላል። ጣዕም ሊያጣ ይችላል። ከግብ ላይ ደርስ ይችላል። ሁሉን ነገር አሟልተው ላይሳካላቸው ይችላል። ስለዚህ አላህ ሆይ አግዘን፣ ባንተ ስም ጀምረናል ስንል እገዛን መጠየቅ አለው። ቢስሚላህ الرحمن الرحيم። ከዛስ ቀጥሎ ምንድነው ያነሱት? اعلم رحمك الله አሉ ሼኹ ረሒመሁላህ። اعلم እወቅ አሉ። اعلم እወቅ፣ رحمك الله አላህ ይዘንልህና፣ أنه يجب ነገሩ ግዴታ ይሆናል፣ علينا በእኛ ላይ፣ تعلم መማር፣ أربع مسائل አራት አንኳር ነጥቦችን፣ ጥያቄዎች አይደሉም፣ አራት ጥያቄዎችን አንልም፣ ይልቁንም አንኳር ነጥቦችን፣ አራት ወሳኝ ነጥቦችን ማወቅ በእኛ ላይ ግዴታ ይሆናል። አልኡላ የመጀመሪያው ከአራቱ አልዕልሙ እውቀት ነው። ወሁወ እሱም መዕሪፈቱላህ አላህን ማወቅ ነው። ወመዕሪፈቱ ነቢይህ ነቢዩን ማወቅ ነው። ወመዕሪፈቱ ማወቅም ነው ዲን ልኢስላም የኢስላምን ሃይማኖት ማወቅ ነው። ቢልአዲለቲ በማስረጃ ማወቅ ነው። አታኒያ ሁለተኛው አልዓመሉ ቢሂ በሱ መስራት ነው። በምኑ ቢሂ ባወቁት በእውቀት፣ መጀመሪያ እውቀት ተባለ አይደለ? ቢሂ በሱ መስራት ነው። ባወቁ የእውቀት ዓላማው ይሄ ነው። መለወጥ ለጠቅላላ እውቀት አውቆ መቆም ሳይሆን መለወጥ ነው የሚፈለገው፣ መስራት፣ ማመን። አታሊታ ሶስተኛ አዳዕወቱ ኢለይህ ወደሱ መጣራት፣ ወደ ዲን አልኢስላም ወደዚህ ዕልም መጣራት። ይሄ ዕልም ዲን ነው። ወደዚያ ዕልም መጣራት። አራቢዓ አራተኛው አሰብሩ ሰብር ነው፣ ትዕግስት ነው። ዐለል አዛ በአስቸጋሪ ነገር ላይ፣ ፊሂ በቅርብ የተጠቀሰ ነገር አለ። ምንድነው? ሶስተኛ ላይ የተጠቀሰው ዳዕዋ ነው አይደለ? ፊሂ በዳዕዋ ላይ በሚገጥም ነገር ላይ አስቸጋሪ ነገር ላይ መታገስ። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ ማለቱ ነው። ወልዐስር በጊዜ ምላለሁ፣ ኢነል ኢንሳነ ለፊ ኹስር የሰው ልጅ በአጠቃላይ በእርግጥም ክስረት ውስጥ ነው ያለው። ኢላ ለዚነ አመኑ እነዚያ ያመኑ ሰዎች ሲቀሩ፣ ወዐሚሉ ሷሊሓት ደጋግ መልካም ስራዎችንም የሰሩ፣ ወተዋሰው ቢልሐቅ በሐቅ በእውነትም የተመካከሩ፣ ወተዋሰው ቢሶብር በእውነትም በትዕግስትም አደራ የተባባሉ ሰዎች ሲቀሩ። የተወሰነ መለስ ልበል። እሺ اعلم እወቅ አሉ ሼኹ ረሒመሁላህ። እወቅ اعلم እወቅ፣ ተዓለም ወጅተሂድ ፊል ዕልም። እወቅ ማለት ምንድነው? ጥረት አድርግ፣ ተማር ላይ ጥረት አድርግ። اعلم እወቅ። اعلم የሚለው ቃል ምን አስፈለገ? ዝም ብለው ረሒመከላህ ወይ ማነሁ የጅቡ መልእክቱን ለምን ዝም ብለው አላስቀመጡም? اعلم የሚለው ምንድነው? اعلم ተንቢህ ነው የተፈለገው፣ ነቃ በል። ቀጥሎ የሚነገረው ነገር ላይ ተገቢ ትኩረት እንድናደርግ ማስታወሻ ነው፣ ማንቂያ ነው። ልክ ቁርአን ላይ እንደተጠቀሰ ይሄ ኡስሉቡን ቁርአንዩን የቁርአን ቁርአናዊ የሆነ አቀራረብ ነው። በዚህ መልኩ ሰዎችን ማንቃት ነብዩ ሰለላሁ ዐለይሂ ወሰለም ይጠቀሙታል። ቁርአንም ላይ በግልጽ ተጠቅሶ እናገኘዋለን። اعلموا أنما الحياة الدنيا لعب ولهو وزينة። እወቁ የዱንያ ህይወት ማለት ጨዋታ፣ ቀልድና ዛዛታ ነው፣ ያሸበረቀ ጌጥ ነው፣ ላይን የሚያማልል ነገር ነው። اعلموا ይላል። فاعلم أنه لا إله إلا الله እወቅ ይላል። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ ማስገንዘቢያ ነገሮችን በተለያየ ስልት ይጠቀማሉ። አንዳንዴ ሰሐቦችን ትከሻዬን ይዘው አናገሩኝ፣ እጃችንን ይዘው እንዲህ አሉን። ልክ የቁርአን ሱራ እንደሚያስተምሩ እጃችንን ይዘው አተሕያቱ ተሸሁድ አስተማሩን። አንዳንዴ አንዱን ነገር 3 4 ጊዜ 5 ጊዜ ይደጋግማሉ። አንዳንዴ ከዛ በላይ ምነው ዝም ባሉ ብለን እስከምንመኝ ድረስ ይደጋግሙታል። አንዳንዴ ደገፍ ብለው እያወሩ ቆይተው የሆነ ነጥብ ላይ ሲደርሱ ቁጭ ይላሉ ተስተካክለው። ለምን? የበለጠ ትኩረት እንዲደረግ። አንዳንዴ ድምጻቸውን ከፍ አድርገው እያወሩ የነበረው ቀስ ያደርጋሉ። ሰው የበለጠ ጆሮውን ይቀስራል፣ ይስላል። ወይም ደግሞ የበለጠ ትኩረታቸውን ይጨምራል። የተለያየ ዘዴ ይጠቀማሉ። ይሄን ማነሳው ለምንድነው? ሰዎችን ወጥ የሆነ አቀራረብ ሲኖረን የተለመደ ነገር የፈለገ አንገብጋቢ ቢሆን ሊሰለች ይችላል። ትኩረቱ እንደ መጀመሪያው ላይሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ግን አንዳንዴ በጥያቄ ያደርጉታል፣ አንዳንዴ ያንጠለጥላሉ። እንደዚህ አልነግራችሁም እንዴ ይላሉ። ይንገሩን እንጂ አላህ መልእክተኛ ሲሉ ከዛ እንደገና ይመጣሉ። ራሳቸውን አዘጋጅተዋል ማለት ነው ሰዎቹ በተለያየ መንገድ። اعلم አሉ ሸይኹ ረሂመሁላህ፣ እወቅ ረሒመከላህ አላህ ይዘንልህና፣ እዚህም ውስጥ ምን አለ? አላህ ይዘንልህና ዱዓ አለ። አንድ በዚህ ውስጥ ሸይኹ ረሒመሁላህ ያላቸውን በሳል አካሄድ እናያለን። ምናልባት ለዳዕዋቸው ስኬታማነት አንዱ ያገዛቸው መሄድ ሊሆን ይችላል። አላህ ይዘንልህና ጉዳዩን ወደ አላህ እያስጠጉ ነው። ስላስተማርን ብቻ እኮ ሰው አይለወጥም። ስንቴ ደግሞ ደጋግሞ ሰምቶ ያልተለወጠ አለ። በእኛ ቀጥታ የሰማው ሳይለወጥ በስሚ ስሚ የሰማ የሚለወጥ ያጋጥመናል። ሂዳያ ሰበቡ አላህ ነው። اعلم رحمك الله አላህ ይዘንልህ ዱዓ እየተደረገ ነው። ስለዚህ ለሰዎች ከምናስተምረው ትምህርት ባልተናነሰ ዱዓአችን ያስፈልጋቸዋል። እዚህ ውስጥ ምን እናገኛለን? አንደኛ ነገር እዝነት፣ ርህራሄ እንዲኖር ዱዓ እያደረግንላቸው እንደገና ወደ ስድብ አንገባም። ስለዚህ አቀራረባችን ሚዛን እንዲጠብቅ ይጠቅማል። ሁለተኛ ሰዎቹ አድማጮቹ ለኛ ታስቦልን እኮ ነው የሚለውን ነገር እንዲይዙ ያደርጋቸዋል። ዱዓ እያደረገ ሲያስተምራቸውና ዝም ብሎ የያዘውን ሲወረውርባቸው አንድ አይደለም። ተቆርቋሪነቱን ሲያሳያቸው መልእክቱን ባይቀበሉት እንኳን እሱ እኮ ለኛ አስቦ ነው፣ እሱ እኮ ለኛ ተቆርቁሮ ነው የሚለው ጤነኛ የሆነ ድባብ በመካከላቸው እንዲኖር ያደርጋል። ይሄ በየቦታው የጠፋ ነገር ነው። አስተማሪው ይናገራል፣ ሌላው በተቃራኒ ጫፍ ይረዳዋል። ይሄ በአብዛኛው ዳዕዋ ላይ ያለ አካል የብዙዎቻችን ችግር ነው። የብዙዎቻችን ችግር ነው። ስለዚህ ሸይኹ ረሂመሁላህ ምን እያሉ ነው? የዳዕዋ መሰረቱ መተዛዘን እንደሆነ እያስታወሱ ነው። اعلم رحمك الله፣ አስተማሪ ለተማሪ፣ ተማሪ እርስ በርሱ፣ ዳዕዋ፣ ኹጥባ፣ ኢማም በተለያየ ቦታ ላይ የተሰማራ አካል ለሚከታተሉት ወይም ለሚከተሉት አካላት እዝነትን ሁሌ መርሳት እንደሌለበት የሚያስታውስ ነው። أنه يجب ግዴታ ይሆናል። ግዴታ ነው ሲባል ምንድን ነው? ይሄን መዘንጋት አደጋ አለው ማለት ነው። እንደ ጠቅላላ እውቀት እንዳንወስደው ዲን ነው እየተማማርን ያለ ነው። ሰምቶ ለማፍሰስ አይደለም። ግዴታ ነው ከተባለ ይሄን ችላ ማለት የሚያስከፍለው ነገር አለ። ከአላህ ጋር ሊያጣላ ይችላል። ምንድነው እሱም? يجب علينا تعلم أربع مسائل፣ አራት ወሳኝ ነጥቦችን አንኳር ነጥቦችን መማር በእኛ ላይ ግዴታ ነው። የመጀመሪያው العلم ዒልም ነው። አራት ነገሮችን መማር ያስፈልጋል አሉ። የመጀመሪያው ምንድን ነው አሉ? ዒልም ነው አሉ። ዒልምን መማር፣ እውቀትን መማር፣ እውቀትን መማር። እውቀትን መማር ማለት ምንድን ነው? በውስጡ ብዙ ነገር አለ። እዚህ ላይ እውቀትን መማር ሲሉ እውቀቱ ተገልጿል። አላህን ማወቅን መማር፣ ነቢዩን ሰለላሁ ዐለይሂ ወሰለም ማወቅን መማር፣ ዲነል ኢስላምን ማወቅን መማር። በነገራችን ላይ እውቀትን መማር መማርን መማር ራሱ አብዛኞቻችን ችላ የምንለው ቁልፍ ነገር ነው። አንድ ሰው እየለቀመ ኮምፒውተር ላይ ባፋልጉኝ እየፈለገ እየለቀመ አንድ መጽሐፍ እጽፋለሁ ብሎ ከሚነሳ መጀመሪያ ስለ መጽሐፉ ቢደክም ይሻላል። አጠቃቀሙ በደንብ በቅጡ መጠቀም የማንችለውን ትልቅ ሞባይል ይዘን እንትኗ ጠፋችብኝ እኮ እስኪፈልጉልኝ እያለ ከምንደክም በዛ ስራ ወደ መስራት ከምንገባ አጠቃቀሙ ላይ ብንደክም ስራችን ይቀላል። ከዛ በኋላ አይደለም። የሆነ ትምህርት ቤት ምናልባት የተወሰናችሁ ልታውቁ ትችላላችሁ። መማርን እናስተምራለን ይላል። የሚገርም ሎጎ ነው። መማርን እናስተምራለን። መማርን መማር በጣም ትልቅ ነገር ነው። እንዴት ነው የምንማረው? እንዴት ነው ዒልም የምንቀስመው? ስንት ሰው አለ ነህው እየደከመ ነው ያለው፣ ግን የለውም የተጨበጠ ነገር ምን አለው የለውም። ለምን እንዴት እንደሚማር አላገኘውም። ኪታብ እየተማረ ነው ግን አላገኘውም። አቂዳ እየተማረ ነው በደንብ አላበጠረም፣ አልለየም። እንደገና የማይጠበቅ ክፍተት ይታይበታል። ለምን? መማር ራሱ መማር ይፈልጋል። እንዴት እንማር? ቀድመው ከደከሙ ከድክመታቸው ሊሆን ይችላል የተማሩት፣ ከሌሎች ተጅሪባ ሊሆን ይችላል። እንዴት ልማር? ምን ልማር? በየት ብጀምር ይሻላል? ስለ ነህው አንገብጋቢነት ሰምቻለሁኝ። አሁን ብጀምር ይገባኛል? ምክንያቱም አንዳንድ ሰው ገና ሳይደርስ ነው የሚገባው። ከዛስ ይገባና እያንዳንዷ ቃል ይጽፋል። ነህው ውስጥ ገብቶ ቃል እየተረጎምክ ገና ነህ አልደረስክም። ስለ ነህው አትድከም። የተወሰነ ጊዜ መጀመሪያ ድካም፣ ሌሎች ኪታቦችን መሰረታዊ ነገሮችን እየለቀመ። ስለዚህ የፈለኩት እግረ መንገድ ቃሉ ስላስታወሰኝ ነው። አልዕልሙ ዕልምን መማር ያስፈልጋል። እሱም ምንድነው? ማዕሪፈቱላህ አላህን ማወቅ፣ ومعرفة نبيه ነብዩን ማወቅ፣ ومعرفة دين الإسلام ዲን አልኢስላምን ማወቅ። እነዚህ ማለት ثلاثة الأصول አይደለ? ሶስቱ መሰረቶች የተባሉት እነዚህ ናቸው። ራሳቸውን ችለው ወደፊት የኪታቡ ዋና መልእክት ሆነው ይመጣሉ። ይሄ በሙቀዲማ መልክ ነው የመጣው። በምን መልኩ እንማር? ቢልአዲላ በማስረጃዎች፣ ስለ አላህ በማስረጃ፣ ስለ ነብይ ሰለላሁ ዐለይሂ ወሰለም በማስረጃ፣ ስለ ዲን አልኢስላም በማስረጃ። ምን እያደረጉ ነው ያሉት? እያንዳንዷን ነጥብ ከማስረጃ ጋር እያስተሳሰሩ ነው። الثانية ሁለተኛው ማወቅ ግዴታ የሚሆንብን العمل به በሱ ማወቅ ነው። በምኑ በሱ መስራት ነው። በምኑ? ባወቁት መስራት ነው። ባወቁት መስራት ሁለት ነገር ይፈልጋል። የመጀመሪያው ነገር ማመን ይፈልጋል። ማመን ይፈልጋል። በእኛ ላይ የተፈጠርነው አላህን ለመገዛት ነው። ይሄ እንደ ኢማን መታመን አለበት። ከዛ ደግሞ በተግባር መገኘት አለበት። አላህን በብቸኝነትን ማምለክ ሁለት ነገር መገኘት አለበት። ስለዚህ አልዓመሉ ቢሂ ሁለት ነገር ነው የሚይዘው። አንደኛው አልኢዕቲቃድ፣ ሁለተኛው አልዓመል። አብሮ ሁለቱም አለ። አልዓመሉ ቢሂ ሲባል አልኢዕቲቃድ ዳኺሉን ፊል ዐመል፣ ስራ ውስጥ ይገባል። ማመን መተግበር። ካላመነስ እኔ ከአላህ ውጪ አላመልክም፣ ነገር ግን ሌላ አምልኮት የሚገባው የለም ብዬ አላምንም ቢል ሙስሊም ነው ይህ ሰው? እኔ ከሱ ውጪ አላመልክም ለማምለኩ ችግር የለም፣ ግን አምልኮት የሚገባው ሌላ የለም አልልም። የሚገባቸው አሉ፣ ግን እኔ እሱን ብቻ ነው የማመልከው እንጂ ነብይም ሰለላሁ ዐለይሂ ወሰለም ትልቅ ደረጃ አላቸው፣ አምልኮት ይሰጣቸዋል ብዬ ነው የማምነው። በተግባር ግን አምልኮቴን ለአላህ ብቻ ነው የማደርገው ቢል ሙስሊም ነው ይህ ሰው? ሁሉንም ዒባዳዎች ቢያስገኝ ሙስሊም ነው አይደለም። ለምን? ምን ጎደለው? ኢዕቲቃድ ጎደለ። ስለዚህ አልዓመሉ ቢሂ በቀዳሚነት ኢዕቲቃድ እምነት አለ። እምነትን ይዞ ትእዛዛትን መፈጸም ይከተላል። አታሊታ ሶስተኛ ደግሞ አዳዕወቱ ኢለይሂ ወደሱ መጣራት፣ ወዳወቁት መጥራት። ይሄ ከዚህ በፊት የተጠቀሱት ፈርደል ዐይን ናቸው፣ የነፍስ ወከፍ ግዴታ ናቸው። ግዴታ በሁለት ይከፈላል፣ ፈርደል ዐይንና ፈርደል ኪፋያ ተብሎ። የጋራ ግዴታ አለ፣ የወል ግዴታ። ሶላተል ጀናዛ የጋራ ግዴታ ነው። እዚህ መስጂድ ካለው ውስጥ የተወሰነ ሰው ሰገደ፣ የሰፈሩ ሰው አልሰገደም። የሰፈሩ ሰው ወንጀለኛ አይሆንም የሚሰግድ ስለተገኘ ማለት ነው። ሁሉም ቢተውትስ ሁሉም ወንጀለኛ ይሆናል። የተወሰነ ከተገኘ በቂ ነው። ፈርደል ኪፋያ ይባላል። ይሄ የጋራ የወል ግዴታ። ፈርደል ዐይን የሚባለው የነፍስ ወከፍ ግዴታ የሚባለው እያንዳንዱን ሙስሊም በተናጠል የሚመለከት አምስት ወቅት ሰላት ኢማሙ ስለሰገደ ከሌላው ላይ ይወርዳል አይወርድም። የረመዳን ጾም አባት ስለሰገደ ሌሎቹ ችግር የለባቸውም ማለት ይቻላል አይቻልም። ለምን? የነፍስ ወከፍ ግዴታ ነው። እዚህም ላይ የመጀመሪያው በአላህ ማመን፣ በመልእክተኛው ማመን፣ በዲን አልኢስላም ማመን ማወቅ፣ እነዚህም መለየት የነፍስ ወከፍ ግዴታ ነው። መስራት የነፍስ ወከፍ ግዴታ ነው። አዳዕወቱ ኢለይሂ ወዳወቁት መጣራትስ የነፍስ ወከፍ ወይስ የጋራ ግዴታ? የጋራ ግዴታ። የሚወጡት ካሉ ሌሎች ወንጀለኞች አይሆኑም። በትክክል የሚወጡት ካሉ ማገዝ መረባረብ ግን ይገባል ማለት ነው። ማገዝ መረባረብ ይገባል ማለት ነው። እሺ አልዓመሉ ቢሂ ሲባል ከኋላ የተጠቀሰው ዒልም ስንል ዋጅብ የሆነውን ዒልም ነው ያነሳ ነው። አልዓመሉ ቢሂ ስንልም ዋጅብ በሆነው ነገር መስራት ነው። ሙስተሐብ የሆነ ነገሮችን ማወቁ ሙስተሐብ ነው። እንደዚሁም ለተወሰነው ማህበረሰብ ለሁሉ አይደለም። መስራቱ ሙስተሐብ ይሆናል። በሙስተሐብ ነገር መስራት ሙስተሐብ ነው። በዋጅብ ነገር መስራት ዋጅብ ነው የሚሆነው። አዳዕወቱ ኢለይሂ ወደሱ መጣራት፣ ወደ ዲን አልኢስላም መጣራት፣ ወዳወቁት መጣራት። ይሄ ሚንበር በያዘ ሰው ላይ ብቻ አይደለም ግዴታው። ነብዩ ሰለላሁ ዐለይሂ ወሰለም እንደሚታወቀው ምን ብለዋል? በሊጉ ዐኒ ወለው አያ፣ አንዲትም አረፍተ ነገር ብትሆን ከኔ አድርሱ ነው ያሉት። ታክሲ ላይ የተጓዝን ያልተገባ ነገር አየን፣ አላህን ፍሩ እንዲህ አታድርጉ ለማለት እናውቀዋለን። ጉዳዩ እስከምንጠመጥም መጠበቅ የለብንም። ኢማም የሆነ ሚንበር ላይ የወጣ ኸጢብ የሆነ ሰው ካልሆነ በስተቀር አይባልም። ሁላችንም ኃላፊነት አለብን። ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲህ ነው የተባልነው። ኡማውን ከሌሎች ህዝቦች ልዩ የሚያደርገውም ይሄ ነው። አምር ቢልማዕሩፍ ነህይ አኒል ሙንከር እንደ ኡማ ኃላፊነት ነው። ሁሉንም ይመለከታል። ሁሉን ይመለከታል። ምን አገባህ ቢለኝ አድርሻለሁ ነው። ምን አገባህ የሚል ካለ ችግር የለም አድርሳችኋል። እሱን እንዲያገባኝ ያደረገኝ የታዘዝኩት ትእዛዝ ስላለ ነው። ግን መልእክቱ ከደረሰ በኋላ ስለምትሆነው አንተ ትጠየቅበታለህ፣ አላህ እንድትፈራ ማስታወሴ ነው ብለን እናልፋለን። ወደሊል ማስረጃ ቀውሉሁ ተዓላ ከፍ ያለው ጌታ አላህ ማለቱ ነው። ቢስሚላህ الرحمن الرحيم ማስረጃ ሲሉ ምን አረጉ?
በደሊል አስተሳሰሩ፣ በማስረጃ ጉዳዩን በጥብቅ አያያዙ ማለት ነው። الصبر على الأذى فيه፣ الصبر መታገስ፣ على الأذى فيه፣ ይሄ ቁልፍ ነገር ነው። እጅግ ብዙ ሰው በተለይ ዱዓት ዳዕዋ ፈተና አለው። ዳዕዋ ሁሉ ነገር አልጋ ባልጋ አይሆንም። ህይወትን ሊያሰጋ የሚችል ኃላፊነት ነው። ህይወትን ሊያስቀጥፍ ይችላል። የአላህ ነቢዮች በመጋዝ የተሰነጠቁ አሉ፣ የተገደሉ አሉ። እነ ዘከሪያ እነ የሕያ ላይ የተፈጸመ አለ። ታላላቆች የተፈጸመባቸው ብዙ ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም በዳዕዋ ሰበብ ስንት ነገር ደርሶባቸዋል። ዳዕዋ ከባድ ነው። ኃላፊነቱ ከባድ ነው። ስለዚህ ሁሌ መከበርን መጠበቅ የለበትም። ዳዕዋ ውስጥ የገባ ሰው ስሙ ሊጎድፍ ይችላል። ያልፈጸመው ሊለጠፍበት ይችላል። በሌለበት ባላሰበው ሊወነጀል ይችላል። ሰው ነው። እንደ ማንኛውም ሰው ክፍተት ቢታይበት ሌሎች ሰዎች ላይ በሚታየው መልኩ በቀላል ላይታለፍ ይችላል። እነዚህ ዳዕዋ እናደርጋለን እያሉ እንዲህ አድርጎ በተለየ መልኩ ስሙ ሊጎድፍ ይችላል። ዳዕዋ በትክክል ለተወጣው አላህ ዘንድ ትልቅ ዋጋ ያለው ከመሆኑ ጋር ከዛ ባሻገር ግን ፈተና ዱንያ ላይ ብዙ ነገር ያስከፍላል። ይህም ማወቅ አለበት። ስሙ ያለ አግባብ ሲነሳ ስሜቱ የሚነካ ከሆነ፣ ክብሩ ሲጎደፍ፣ እንዴ እኔ ለነሱ ብዬ እንጂ ይሄን ያክል ለምን አልተዋቸውም? ምን አገባኝ? የራሴን ስራ አልሰራም እንዴ የሚል ሰው ለዳዕዋ አልደረሰም። ገና ነው፣ አልደረሰም። ሌላ ኪታብ አይደለም ሰላሰቱል ኡሱል አልገባውም። አሰብሩ ዐለል አዛ ፊህ አልገባውም። ብዙ ሰው ነው የሚያጋጥመው። ዳዕዋ መካከል ላይ እርስ በርስ መጠላለፍ ብዙ አለ። አንዱ ተነስቶ ሌላውን ብዙ ነገር ስሙን ሊያጠፋው ይችላል። የሆኑ አካላት ሲዘምቱበት ተሽመድምዶ ከዳዕዋ የሚወጣ ሰው አለ። ይሄ በዚህ መጠን የሆነ ሰው ገና ነው፣ አልተረዳም። ዳዕዋ ውስጥ ዳዕዋ ማለት ከባድ ፈተና ነው። ኃላፊነቱን ለተወጣው አካል ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ፣ ወደ አላህ እንደተጣራ ሰው ንግግሩ ያማረ ማን አለ ነው ያለው። አንድ ሰው በአንተ ሰበብ ሂዳያ ቢያገኝልህ ከቀይ ግመሎች የበለጠ ነው ሽልማት ላንተ ነው የተባለው። ከዱንያ ትልቅ ሀብቶች የበለጠ ነው የተባለው። ይሁን እንጂ ብዙ ነገር ይገጥማል። ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ጸባዩ ያማረ አንደበተ ርቱዕ የተከበረ ቤተሰብ ሰው ከመሆኑም ጋር ያለ ስማቸው ስም ተሰጥቷቸው ጠንቋይ፣ ደጋሚ ብዙ ነገር ተብለዋል። ኡማ ለያየ መናጢ ነው ብዙ ነገር ነው እኮ የተባሉት። ዳዕዋ የነቢያት ኃላፊነት ነው። ይሄ የነቢያት ኃላፊነት ላይ የገባ ሰው ከደረሰባቸው የሆነ ድርሻ ይደርስበታል። ብዙ ፈተና ይደርሰዋል። መሰደድ ሊሆን ይችላል፣ የክብር መጉደፍ ሊሆን ይችላል፣ ገንዘቡን ማጣት ሊሆን ይችላል፣ ህይወትንም ሊያጣ ይችላል። መታሰር፣ ብዙ ነገር ሊገጥም ይችላል። አሰብሩ ዐለል አዛ ፊህ፣ በዳዕዋ ላይ ስለሚገጥም ነገር መታገስ፣ ሶብር ማድረግ ያስፈልጋል። ዳዕዋን የተረዳ ይሄ መረዳት አለበት። ቤተሰቡ ሊሆኑ ይችላሉ ቀዳሚ ጠላቶቹ። ዱርዬ የሆነ ልጅ ከቤት ውስጥ ምንም ሳይባል እንደፈለገ ሰዓት እላፊ እየመጣ ወደ ዲን የቀረበው በአይነ ቁራኛ ሊታይ ይችላል። አለባበሷ ያማረችዋ በተለየ ልትታይ ትችላለች። ጠላት ከቤት ሊወጣ ይችላል። ከጎረቤት ሊሆን ይችላል። ከጓደኛ ሊሆን ይችላል። ከልጅ ሊሆን ይችላል። ሰብር ያስፈልጋል ማለት ነው በዚህ ላይ። እሺ፣ ወደሊሉ ቀውሉሁ ተዓላ፣ ማስረጃው ከፍ ያለው ጌታ አላህ እንዲህ ማለቱ ነው። የምኑ ማስረጃ? እሺ፣ ማስረጃው ማለት ሁልጊዜም ይህን ነጥብ መለየት ያስፈልጋል። መግቢያ ላይ ማንሳት አስቤ ግን የረሳሁት ነጥብ አለ። ኪታብ ስንቀራ ሁሌም መዘንጋት የሌለብን የበለጠ ተጠቃሚ ለመሆን አራት ነጥቦችን ታሳቢ ማድረግ አለብን። አንደኛ፣ የምንቀራውን ኪታብ ቃል በቃል ትርጉሙን ለቅሞ መያዝ ያስፈልጋል። የቃላት ትርጉም በደንብ አድርገን ስንይዝ ኪታቡ እየቀለለን ነው የሚሄደው። ተደጋጋሚ ቃላቶች ይኖራሉ። እየቀለለን እየቀለለን ከዛ በሂደት ያለ ሰው እገዛ በራሳችን መረዳት፣ ማንበብ፣ ማድመጥ የምንችልበት ሁኔታ ይመጣል። በትክክል የማንለይ ከሆነ ግን ሁሌ ኪታቡ እየከበደን ጣዕም አጥተንበት ልናቋርጥ እንችላለን። ሁለተኛ፣ ኪታብ ስንቀራ ማስተዋል ማሰብ ያለብን መልእክቱን መጨበጥ ነው። ብዙ ቦታ ላይ የሚቀሩ ቂራአቶች ፍሬ የሚያጡበት ምክንያት አንዱ ምንድነው? የቃል በቃል ትርጉም ነው ትምህርቱ። የቃል በቃል እያሯሯጡ በል እየተባለ በብዛት በዚህ መልኩ አለ።
ይሄ ከምናውቀው ሐዲስ ብዙ የማናውቀው ፈዋኢድ ይገጥመናል። አንዳንዴ ይህን ኪታብ ቀርቼው አልነበር እንዴ፣ ይህን ሁሉ ነገር እንኳን አሰብኩትም እንላለን። ለምን? አቀራራችን ግልብ ስለሚሆን ማለት ነው። የቃላት ትርጉም ላይ ብቻ ካነጣጠረ ብዙ ነገር ያልፈናል። ነቢዩ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት ሲሉ ቋንቋ አይደለም እያስተማሩ ያሉት፣ መልእክት ነው እያስተላለፉ ያሉት። መልእክቱን መለየት አለብን። ወልዐስር ኢነል ኢንሳነ ለፊ ኹስር ሲል አረብኛ አይደለም እያስተማረን ያለው፣ መልእክት ነው እየተላለፈ ያለው። መልእክቱን መጨበጥ አለብን። ቃል በቃል ተርጉመን ካለፍን መልእክቱን ሳናስተውለው ከቀረን ዋናውን ነገር ረስተናል ማለት ነው። ቃል በቃል ትርጉም የያዘ ሁሉ መልእክት ተረድቷል ማለት አይደለም። ሶስተኛ፣ ኪታብ መቅራት የሚፈልግ ሰው መዘንጋት የሌለበት ነገር ነጥቦችን ከደሊል ጋር ማገናዘብ። ይሄ ነጥብ ነው ያስታውሰኝ አሁን። ወደሊሉ ቀውሉሁ ተዓላ፣ ማስረጃው ከፍ ያለው ጌታ አላህ እንዲህ ማለት ነው። የምኑ ማስረጃ? የተጠቀሰው ነገር እንዴት ነው ማስረጃ የሚሆነው? መለየት ያስፈልጋል። ወደፊት የሚገጥሙናል። ወደሊሉ ለምኑ ጀሃት አልኢስቲድላል ማስረጃ የተደረገበት አቅጣጫውስ እንዴት ነው? መለየት ያስፈልጋል። አራተኛ ሙራጃዓ ማድረግ ሙጣላዓ ማድረግ ይበልጥ እንድንጠቀም ያደርጋል። ወደዚሁ ነጥብ ስመለስ ወደሊሉ የማስረጃው የመጀመሪያ የጀመርነው ነጥብ አለ። ከመነሻችን ምን ብለን ነው? ኢዕላም ረሒመከላህ። ከዛስ ምን አለ? አነሁ የጅቡ ዐለይና በእኛ ላይ ግዴታ ነው። ምን? አራት አንኳር ነጥቦችን መማር ግዴታ ነው። የተወደደ ነው አይደለም የተባለው ግዴታ ነው። ስለዚህ ወደሊሉ ማስረጃው ለምኑ ለነዚህ አራት ነገሮች ግዴታ መሆን፣ እነዚህን አራት ነገሮች ማወቅ ዋጅብ ለመሆኑ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ምን አለ? ቢስሚላሂ الرحمن الرحيم ወልዐስር በጊዜ እምላለሁ አለ። አላህ በፈለገው ይምላል። እዚህ በጊዜ ማለ፣ ሌላ ቦታ ላይ ወቲኒ ወዘይቱን ወሸምሲ ወሰማኢ ወለይሊ በብዙ መልኩ ይምላል። እሱ ባሻ ይምላል። ሲምል የተማለበት ነገር ትልቅ እንደሆነ እንድናስተውል እየጋበዘን ነው። ሲምል በሌላ በኩል ደግሞ ምን እያሳሰበን ነው ያለው? ቀጥሎ የሚመጣው መልእክት በጣም አሳሳቢ እንደሆነ እያስታወሰን ነው እንጂ ቢምልም ባይምልም ከሃዲዎች አይቀበሉትም። ቢምልም ባይምልም አማኞች ያምኑታል። አይደል እንዴ? እና መሐላው ምን አስፈለገ ከተባለ የሚማልበትን ነገር ትልቅነት እንወስድበታለን። የሚማልበት ጉዳይ ከመሐላው ቀጥሎ የተጠቀሰው ነገር ምን ያህል አሳሳቢ እንደሆነ ደግሞ እንድናስተውል እያሳሰበን ነው ያለው። በጊዜ እምላለሁ አለ አላህ። የጊዜ ነገር ከባድ ነገር ነው። ሁሉ ነገር በጊዜ ውስጥ ይከሰታል። በጊዜ ውስጥ ብዙ መለዋወጥ አለ። ኢዕቲባር እናደርጋለን። ይሄ ባጭሩ እንለፈው። ኢነል ኢንሳን የተማለበት ጉዳይ ምንድን ነው? ከማለ በኋላ ምን አለ? የሰው ልጅ በአጠቃላይ ክስረት ውስጥ ነው ያለው። ምን ሆኖ ይሄን የተናገረው? አልኢንሳን አል አለች። የሰው ልጅ በአጠቃላይ ክስረት ውስጥ ነው ያለው፣ ኪሳራ ውስጥ ነው። ሁሉም ከሳሪ ነው። ክስረትን እንደ ቅርጫት አድርጋችሁ አስቡት። በሙሉ እዛ ቅርጫት ውስጥ ነው ያለው። ከዚህ ቅርጫት ውጭ ያሉት አራት ነገሮችን ያስገኙ ናቸው። አንደኛው ኢለለዚነ አመኑ እምነትን ያስገኙ፣ ሁለተኛ መልካም ስራን ያስገኙ፣ ሶስተኛ ዳዕዋን ያስገኙ፣ አራተኛ ሶብርን ያስገኙ። ሶብርን ያስገኙ። እሺ ቀደም አልኡላ የመጀመሪያው ነጥብ ምንድነው ብለናል? አልዕልም ብለናል። የዕልም ማስረጃው የት አለ? የት አለ? ለአራቱ ነገሮች ማስረጃ ነው አይደል የተባለ? ይሄ ዕልም የት ነው የተጠቀሰው? እዚህ ውስጥ ወልዐስር የሚለው ላይ አይደለም? አይደለም። የት ላይ ነው ያለው? ኢለለዚነ አመኑ ያመኑት ሲቀሩ። ኢማን ምን ይፈልጋል? ዕልም ይፈልጋል። አውቆ ማመን ነው እንጂ ዝም ብሎ እንደ ካሴት ማነብነብ አይደለም። ስለዚህ ኢማን ያለ ዕልም እውቀት ዋጋ የለውም። ስለዚህ በውስጡ ዕልም ተጠቅሷል። እሺ ሁለተኛው ያሳለፍነው ምን ነበር? ወዐሚሉ الصالحات የት ነው የተጠቀሰው? ማነው العمل به የት ነው የተጠቀሰው? ወዐሚሉ الصالحات የሚለው ላይ። ሶስተኛ ነጥብ ወተዋሰው ቢልሐቅ የሚለው ደግሞ ምንን ይጠቁማል? الدعوة إليه። ወተዋሰው ቢሶብር ደግሞ ምንን ይጠቁማል? ሶብርን ያመላክታል። طيب አራቱን ነገሮች አገናዘብን። አንድ ነጥብ ይቀረናል። አራቱን አንኳር ነጥቦች ማወቅ በእኛ ላይ ምንድነው ነው ያሉት ሼኹ? ዋጅብ ግዴታ ነው ነው ያሉት። በዚህች ሱራ ውስጥ እነዚህን አራት ነገሮች ማወቅ ግዴታ እንደሆነ የሚጠቁመው የት አለ? የት አለ ከተባለ ነጥቡ እዚህ ላይ ነው ያለው። ወደሊሉ ቀውሉሁ ተዓላ ብለዋል ሼኹ። ማስረጃው ይሄ ነው አሉ። አራቱን ነገሮች ማወቅ ዋጅብ ነው፣ ግዴታ ነው። የት ነው የተጠቀሰው? ተዘረዘሩ አራቱ ነገሮች አገናዘብን። ዋጅብነቱን የሚጠቁም የት አለ ከተባለ ይችን ቁልፍ ነገር መለየት አለብን። ኪታብ ስንቀራ በዚህ መልኩ ነው መሄድ ያለብን። የት ነው የተጠቀሰው? إن الإنسان لفي خسر፣ የሰው ልጅ በአጠቃላይ ክስረት ውስጥ ነው ተባለ። የሰው ልጅ በአጠቃላይ ክስረት ውስጥ ነው። ከክስረት መውጣት ዋጅብ ነው አይደለ? የሰው ልጅ መዳን ካለበት ከኪሳራ መውጣት አለበት። ስለዚህ ከኪሳራ ለመትረፍ እነዚህን አራት ነገሮች ማስገኘት ያስፈልጋል። ስለዚህ እነዚህ አራት ነገሮች ምንድን ናቸው ማለት ነው? ዋጅብ ወይስ ሙስተሐብ? ዋጅብ ናቸው። ዋጅብ ናቸው። ከኪሳራ የሚተረፈው እነዚህን በማስገኘት ነው። ራሱን ከኪሳራ ማውጣት የፈለገ ሰው እነዚህን አራት ነገሮች ያስገኝ። ዋጅብነቱን የሚጠቁመን ይሄ ነው። ዋጅብነቱን የሚያመላክተን ይሄ ነው። ወደሊሉ ቀውሉሁ ተዓላ ወልዐስር ኢነል ኢንሳነ ለፊ ኹስር የሚለው ላይ ነው መሐለ ሻሂድ ያለው። ስለዚህ ዋጅብነቱን የሚጠቁመው ቦታ መሐለ ሻሂድ የትኛው ቃል ነው? ኢነል ኢንሳነ ለፊ ኹስር የሚለው ነው። ከዛም قال الشافعي رحمه الله تعالى الإمام ሙሐመድ ብኑ ኢድሪስ አሻፊዒ ምን አሉ? አላህ ይዘንላቸውና لو ما أنزل الله حجة على خلقه لو ما أنزل الله አላህ ባያወርድ ኖሮ على خلقه በፍጥረቱ ላይ إلا هذه السورة ይችን ሱራ እንጂ ይችን ምዕራፍ እንጂ ሌላ ባያወርድ لكفتهم ትበቃቸው ነበር አሉ። በማዕና ነው ያመጡት፣ ቃል በቃል ይሄን አይደለም ያሉት ሻፊዒ። ሻፊዒ የተናገሩት ከዚህ መጠነኛ ልዩነት አለው። لو تدبر الناس هذه السورة لكفتهم ነው ያሉት። ሰዎች ይችን ምዕራፍ በደንብ ቢያስተነትኗት ትበቃቸው ነበር ነው ያሉት። እንዴት ነው የምትበቃቸው? ስለ ውዱ እዚህ ውስጥ አለ? ስለ ጾም እዚህ ውስጥ አለ? የለም። እና እንዴት ነው ትበቃለች ያሉት? አላህ Subhanahu Wa Ta'ala ሰዎችን ለሁለት ከፈለ። የከሰሩ ሰዎችና ከኪሳራ የወጡ ሰዎች ብሎ አይደል እንዴ? ለሁለት ተከፍሏል። ይሄን ያስተዋለ ሰው ከኪሳራ ለመውጣት የሚጠበቅበት መንገድ ይፈልጋል ነው። ይበቃዋል የተባለው ለዚህ እንጂ የሸሪዓ ዝርዝር ህግ እዚህ ውስጥ አለ ብለው አይደለም እሳቸው። ከዚህ በጣም የራቁ ከፍ ያሉ አስተዋይ አዋቂ ናቸው። ለኛም አይሰወረንም ይሄ በቂ ብቻውን በቂ እንዳልሆነ ማለት ነው። ይበቃል አባባላቸው ሰዎች አጠቃላይ ለሁለት ተከፈሉ፣ የከሰሩ ከኪሳራ ውጭ ሆኑ። ስለዚህ ራሱን እያንዳንዱ ከኪሳራ መትረፍ ከፈለገ መንገዱን ማየት እንዳለበት መሰረቱ እነዚህ የተጠቀሱት ነገሮች ናቸው። ከዛም ተያያዥ ነገሮችን አብሮ ማስተዋል እንዳለበት ለማስታወስ ነው ማለት ነው። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.